ራስሽን እስከ ማጥፋት መድረስ ያለብሽም አይመስለኝም እህቴ። እና ምናምን አይደለም፣ ሌላ ነገር ነው። ግን እኔም እውነት ለመናገር ለሚሄን አውርቻት ነበረ ትላንትና። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ውዶችዬ እግዚአብሔር ይመስገን እኔ ደህና ነኝ። ሁላችሁም ያላችሁበት ሰላማችሁ ብስት ይበልልኝ ውዶችዬ። ሰሞኑ በእነ ማርቆስ ጉዳይ አንድ ቪዲዮ ሰርቼ ነበረ ከትላንት ወዲያ ማለት ነው። ያው ያለውን ነገር ሁላችንም የምናውቀው ነው። ነገር ግን በጣም አብዛኞቹ comment ላይ እኛ ስንት የሚያስጨንቀን ነገር እያለ ስለነሱ እንጨነቅ እንዴ? ስንት የሚያስጠብበን ነገር አለ፣ እኛ ስለነሱ እንጨነቅ እንዴ? ስለነሱ ምን አሳስበን? እናንተ ስራ ፈት፣ እናንተ እንደዚህ እያላችሁ comment እየሰጣችሁ የነበራችሁ ቤተሰቦች አላችሁ። ለምን ሰጣችሁ አልልም። ምክንያቱም አውቃለሁኝ ሁሉም ሰው የየራሱ የሚያሳስበው ነገር አለ። ሁላችንም ደግሞ እንደ መልካችን አስተሳሰባችን ይለያያል። የኔ ቆንጆች ማለት እናንተ እንደዚህ ያላችሁ እየኮመታችሁልኝ አብዛኛው comment ኦች አይቻለሁኝ እንደዚህ ነገር አለና እንደዚህ ያላችሁ የምትኮምቱልኝ ሰዎች እኔ ሌላ ሀሳብ የላችሁም፣ ብዙ የሚያስጨንቃችሁ ነገር የላችሁም ያልኩት ነገር የለም። ለምንስ ሌላ ለምን ሀሳብ አስጨነቃችሁ፣ በሌላ ሀሳብ ለምን በጭንቀት ተወጠራችሁ፣ ወይ ደግሞ ለምን ስለነ ማርቆስ ለምን አላሰባችሁም አልልም። የኔ ፍቅሮች መብታችሁ ነው። አዎ ልክ ናችሁ በራሳችሁ። ነገር ግን እጅግ በጣም ብዙ እህቶች እኔ እውነት ለመናገር እግዚአብሔር ነው የምላችሁ ብዙ ወንድሞች እንደዚህ ተጨንቄያለሁ ብሎ ሲያወራም ያየሁት የለም፣ እኔ ጋርም የጠየቀኝም ሰው የለም። በብዛት እህቶች ናቸው። ስራ መስራት ያልቻሉ እህቶች አሉ በእነሱ ጭንቀት ምክንያት። እግዚአብሔር ምስክሬ ነው የምላችሁ። እንደውም የሆነች ልጅ እኔ በቃ ማርቆስና ሄለን አብረው ካልተመለሱ ሞታለሁ እንደዚህ ሁሉ ያለች እህት አለች። እና በብዙ angle ሰው ማየት ይችላል። ማለት ለምንስ በእነሱ ጉዳይ እንደዚህ ተጨነቃችሁ፣ ለምን በእነሱ ጉዳይ እንደዚህ ተጠበባችሁ ማለት አትችሉም እናንተ። እኔም እንደ አንድ ተመልካች እንደ አንድ ማቀው ልጅ ማርቆስን ነው ማቀው፣ እሷን ባላቃትም የነበሩበት ሁኔታ አዎ አስጨንቆኛል። የነበሩበት ሁኔታ አስደንግጦኛል። እውነት ለመናገር አዎ የሚያስደነግጥና የሚያሳዝን ነገር ነው የገጠማቸው ልጆቹ። ገብቷቸዋል። ስለዚህ እናንተም በራሳችሁ ልክ ናችሁ የኔ ፍቅሮች። ነገር ግን እጅግ በጣም በብዙ በጣም ብዙ እህቶች ግን በጭንቀት ውስጥ አሉ። አሁንም ቢሆን ነገሩ ምን እንደሆነ በግልጽ እንዲነገራቸው የሚፈልጉ እህቶች አሉ። አዎ ነገም ከነገ ወዲያ የምምላችሁ ነገር ማርቆስና ሄለን አብረው ሆኖ ላይመጡ ይችላሉ። ይህንን እመኑ እህቶች። ግዴታ ለምን አብረው ሆኖ አልመጡም ብላችሁ ግን በዚህ ደረጃ መጨነቅና መጠበብ የለባችሁም። አሁንም ቢሆን የምላችሁ ይሄንን ነው። ራሴን እስከ ማጠፋ ራስሽን እስከ ማጥፋት መድረስ ያለብሽም አይመስለኝም እህቴ። ምክንያቱም አንድ ነገር እግዚአብሔር ሲጽፈው ነው ምንም ነገር የሚሆነው አይደለ? የትኛውም ነገር ፈጣሪ ከጻፈው እህል ውሃቸው አንድ ከሆነ አይለያዩም እነዚህ ልጆች። ነገር ግን አሁን በመሀላቸው የተፈጠረ ነገር ግን አብረው እንዳይሆኑ የሚያደርጋቸው ነገር ነው የተፈጠረው። ስለዚህ ዋናው ነገር እነሱ ደህና ይሁኑ ጤና ይሁኑ እንጂ ለምን አብረው አልሆኑልኝም ብሎ ደግሞ በዚህ ደረጃ እናንተ እንደዚህ መሆን የለባችሁም። የሰውን ችግር መርዳት አለባችሁ። አንዳንድ ጊዜ ወደ ሚዲያ ሲመጣ የሆነ ነገር ማለት ሙሉ ለሙሉ ያንን ነገር detail ሁሉም ሰው ማወቅ ወይ ደግሞ ሚዲያ ላይ መታወቅ አለበት ተብሎ የማይታሰቡ ነገሮች አሉ። ወደ ቤተሰብ ጋር ሲደርስ መጥፎ ነገር ሊሆን ይችላል። ማለት ቤተሰብ ስላችሁ እዚህ ጋር ዩቲዩብ ላይ ያላችሁ ሰዎች እና እናት፣ አባት፣ እህት፣ ወንድም የሆነ ነገር የሆነ የተደበቀ ነገር ሊኖር ይችላል አይደል? የኔ ውዶች ከብዙ angle አስፍታችሁ አስቡት። ይሄ ነገር እነሱ የኔና የእሷ ችግር ይሄ ነው ብለው መናገር የማይፈልጉበት የራሳቸው በቤተሰብ የሆነ የራሳቸው የሆነ ችግር አላቸው እነዚህ ልጆች። ስለዚህ ችግራቸውን ተረዱ። ማርቆስም አሁን ላይ ያው ብቻውን ቢሆንም እንዳየነው ከሆነ ብቻውን መሆን ቢፈልግም ግን ጊዜ ስጡት፣ ይረፍ፣ ያስብበት። የደረሰባቸው ነገር ከባድ ነገር ነው፣ ቀላል ነገር አይደለም። ማለት ለስንት ጊዜ የቆየ ፍቅር በአንድ ጊዜ እንዲለያዩ እስከ መለያየት ደረጃ ሲያደርሳቸው ቀላል አይደለም። አውቃለሁኝ እኔ በቀደምም ቢሆን እንዴት እጂ እኮ ቀላል አይደለም፣ እንደዚህ መለያየት እኮ እንደዚህ ቀላል አይደለም ብላችሁ ገና ልክ ናችሁ። ግን እኔ ቀልድ ነው ወይ ደግሞ ቀላል ነው እያልኳችሁ ሳይሆን ምንም ነገር ፈጣሪ ካልጻፈው አይሆንም ነው። በቃ ተረዱ ያንን ያልኳችሁ እንጂ እየተፋቀራችሁ እየተዋደዳችሁ መለያየት ምን ያህል ከባድ እንደሆነ ያንን ለኔ ማወቅ የሚከብደኝ ሴት አይደለሁም። ምክንያቱም ባለትዳር ነኝ። 9 ዓመት አብሬ የኖርኩት ባል አለኝ። ፍቅር ምን እንደሆነ በደንብ የማቅ ልጅ ነው። የምታውቁኝ ልጆች በደንብ ታውቃላችሁ ብዬ አስባለሁ። እና መለያየት ከባድ ነው። ነገር ግን ፈጣሪ ግን ካልፈቀደው እህል ውሃቸው እስከዚህ ድረስ ከነበረ ወይ ደግሞ የነበራቸው ፍቅር እስከዚህ ድረስ ከነበረ እንኳን እግዚአብሔር በመሀላቸው ክፉ ነገር አልፈጠረ፣ እንኳን እግዚአብሔር ጠበቃቸው። እነሱም እንዳሉት ቢሆን ልጅ ቢፈጠር በመሀላቸው የተለያዩ ነገሮች ቢኖሩ ከባድ ነበር የሚሆነው። ነገር ግን በመሀላቸው ልጅ አልተፈጠረም። በፍቅር ዓለም እስከዛሬ ድረስ ቆይተዋል። ግን አሁን ላይ ግን እንዳይቀጥል የሚያደርጋቸው ነገር አለ እና አልሆነም። ስለዚህ እኔ ፍቅሮች የእናንተ ይሄን ያህል መጨነቅ ትክክል አይደለም። ስራ መስራት እስከ አለመቻል ድረስ መድረሳችሁ ልክ አይደለም። በጣም ትወዷቸዋላችሁ፣ በጣም ታከብሯቸዋላችሁ። እኔ እግዚአብሔርን የራሳችሁን ህይወት ትታችሁ ስለ ሰው ህይወት የምትኖሩ ብዙ እህቶች አላችሁ። እግዚአብሔርን እኔ አውቃለሁ፣ በደንብ ነው የምረዳው። የማያሳስባችሁ ሰዎች ግን እንዳላችሁ ሆናችሁ ነው። እሺ እኔ ፍቅሮች የማያሳስባችሁ የራሳችሁ ብዙ የሚያስጨንቃችሁ ነገር ሰዎች ያላችሁ ሰዎች አላችሁ። አዎ በቃ አያስጨንቃችሁ ይችላል። ግን በጣም ብዙ ግን የሚያስጨንቃቸው ትናንትና ለምሳሌ አሁን ለሚ ቪዲዮ ለቃለች። እዛ ቪዲዮ ላይ የእሷን ቪዲዮ አይደለም የሚያዩት፣ ስለ እሷ ቪዲዮ አይደለም comment የተጻፈው። ገብታችሁ አንብቡ ካላመናችሁ። እንዳለ ስለነ ማርቆስና ሄለን ብቻ ነው ጥያቄው። ያ ከጭንቀታቸው እየተነሳ ነው። ገብታችኋል? ስለዚህ አይዟችሁ እህቶቼ፣ ጊዜ ስጡ። ለማርቆስም ቢሆን ጊዜ ስጡት፣ ለእነሱ ጊዜ ስጧቸው። እረፍት ያድርጉ። የሚያደርጉትን ነገር ራሳቸው በቤተሰባቸው የሚጨርሱት ነገር ይጨራርሱ። ከዛ ምናልባት የሚያወሩት ነገር ካለ የዛ ሰዓት እንጠብቃለን። ነገር ግን አሁን እንትን አትበሉ ማለት በጣም ከአቅም በላይ ያለ ነገር አትፍጠሩ። የምትሰሩት መዳም ቤት ነው ያላችሁት፣ ሰው ሀገር ነው። ብትወርቁ እዛ ጋር የሆነ ነገር ብትሆኑ ማንም check የሚያደርጋችሁ የሚያነሳችሁ የለም። እና እህቶቼ ራሳችሁን ጠብቁ፣ በጣም ራሳችሁን ጠብቁ። ሌላው ደግሞ አንዳንድ የማያቸው ነገሮች አሉ። ሄለን አርግዛ ነው እና ማርገዝ ያለያያል እንዴ? እኔ እግዚአብሔርን ግራ ነው የምትገቡ። ማርገዝ ያለያያል? ሄለን ከማርቆስ አርግዛ ቢሆን ምን የሚያለያያቸው ነገር አለ? እንደውም ተቆራኝ፣ እንደውም የሁለቱንም ማለት ከሁለቱም አንድ ልጅ አገኙ፣ ሁለቱ ተዋህደው ፍሬን አፈሩ፣ ልጅን አገኙ እንጂ እኮ የሚያለያይ ነገር የለም። እንደውም ልጅ ያጣምራል እንጂ ያለያያል እንዴ? ማለት አንዳንድ ሰው አስተሳሰቡ እኔ እግዚአብሔርን ግርም ነው የሚለኝ። ልጅ መውለድ ያለያያል ስትናገር እንኳን ከነበረ እኮ ልጅ አለመፈጠሩ ከዚህ በላይ አለመሄዳቸው ፈጣሪዋን ስታመሰግን ነው የነበረው። ከዛ እንኳን መረዳት አትችሉም። እንዴት ነው እርግዝና ሊያለያያቸው የሚችለው? ልጅ በፍቅር እኮ ነው ያሉት እነዚህ እየተዋደዱ እኮ ነው። እየተዋደዱ ልጅ ስለመጣ ይለያያሉ ብላችሁ የምታስቡ ልጆች ትክክል አይደላችሁም የኔ ፍቅሮች። በጭራሽ እርግዝና ምናምን አይደለም፣ ሌላ ነገር ነው። ግን እኔም እውነት ለመናገር ለሚሄን አውርቻት ነበረ ትናንትና። ማርቆስ ደህና ነው፣ ብቻውን ነው ያለው ከሰዎች ጋር በቃ ማለት ራሱን ማዳመጥ ይፈልጋል። ብቻውን መሆን ፈለገ። ከጓደኞቹም ከቤተሰብ ርቆ ብቻውን ነው ያለው እና ደህና እንደሆነ ሰምቻለሁኝ። ደህና ያኔ እኔ እያሳስበኝ የነበረው መጀመሪያ ላይ ማርያምን ስለ ጤንነታቸው ነበር። ትልቁ ነገርም ጤና ከሆኑ አታስቡ ነው ያልኳቸው ሌላ እናንተ መጀመሪያ። ስለዚህ ደህና እስከሆኑ ድረስ ይሄን ያህል መሆን የለባችሁም። በግድ ደግሞ በቃ ሁለቱ አብሮ ካልሆኑ ብላችሁ ደግሞ ሙጭጭ አትበሉ የኔ ፍቅሮች። ምክንያቱም አብሮ የማያደርግ ነገር ብዙ ነገር አለ። እንደዚህ ብለው እነሱ ወጥተው ከተናገሩ እኔም በራሴ ወጥቼ የምነግራችሁ ነገር ይኖራል። ማለት ከእነሱ ሀሳብ ተንተርሼ እንደዚህ አይነት ነገር እኮ እኔም ገጥሞኝ ነበር ወይ ደግሞ በእኛ ቤተሰብ ውስጥ እንደዚህ ነገር ተፈጥሮ ነበረ እና በእንደዚህ አይነት መልኩ አልፈነዋል ብዬ የተፈጠረው ነገር ግን ማውራት ካልፈለጉ ካልተወራ ግን በቃ ተዋቸው። ማርቆሴን በራሱ መንገድ ይመጣል በእርግጠኝነት፣ እሷም በራሷ መንገድ ትመጣ ይሆናል። እግዚአብሔር ደግሞ ለሁለቱም የተሻለ ህይወት ያዘጋጅላቸው። አዎ ትልቅ ጉዳት ውስጥ ነው ያሉት ሁለቱም በድንጋጤ ማለት ለወደፊት ለትዳር ለብዙ ነገር የተሳሰባችሁ በመሀል ግን የማትሆንበት ነገር ሲፈጠር ከባድ አውቃለሁ የኔ ፍቅሮች። ግን እህቶቼ እናንተ ተረጋጉ እሺ፣ እሺ የኔ ተጨናቂዎች፣ የኔ ምስኪኖች፣ እግዚአብሔርን የኔ ምስኪን እኮ ናችሁ። ማርያምን በጣም ማለት ነው። እና አይዟችሁ። አብረው ሆነው መምጣታቸውን የምትፈልጉ ሰዎች ግን አብረው የማይሆኑበት ነገር ካለ አምነን መቀበል ግዴታ ነው። ለምን አብረው አልመጡም? አብረው ግዴታ ምንም አድርጋችሁ ምንም ተፈጥሮ አብረው ግዴታ ማስመጣት የጸብ ጉዳይ፣ የጥል ጉዳይ፣ የሆነ ነገር ጉዳይ እኮ ቢሆን እግዚአብሔር ይመስገን ቤተሰባቸው ብዙ ነው፣ ጓደኞቻቸው አሉ፣ እነ ለምለም አሉ፣ ያስታርቋቸዋል። በእንደዚህ አይነት ነገር የሚፈታ ነገር ስላልሆነ ነው። ገብታችኋል? ስለዚህ በቃ ማርቆሴም ራሱን ያረጋጋ፣ ይረጋጋ፣ ተረጋግተው ይመጡልናል፣ እንጠብቃቸዋለን። እሺ ፍቅሮች፣ ስለዚህ ብዙ አትጨናነቁ። ወዳችኋለሁ። ደህና ሁኑልኝ።